ሰላም ሰላም ውድ የሮቦት ሚዲያ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? የሮቦት ሚዲያ ምን የት ነው የምትሉ search bar ኣችሁ ውስጥ ሮቦት ሚዲያ ብላችሁ ትጽፉ ታገኙታላችሁ። ቪዲዮዎችም እዚህ ያሉ list ውስጥ ብትገቡ ታገኙታላችሁ። Subscribe እና like እንደዚሁም share በማድረግ አበረታቱኝ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ምርጥና የምትወዱትን application ነው። የስልካችን ድብቅ ሚስጥር በ button ብቻ ምንድን ነው መጠቀም ያለብን የሚለውን አሳያችኋለሁ። መጀመሪያ ግን ወደዛ ከመግባታችን በፊት ለቻናል ለሮቦት ሚዲያ ቻናል አዲስ የሆናችሁ subscribe በማድረግ እና የ notification ምልክት all በማድረግ አዳዲስ ነገር በሚለቅበት ጊዜ በየቀኑ እንዲደርሳችሁ notification ኗን on አድርጉ። ቤተሰቦች፣ ዛሬ ቀለል ያለና መጠን ያለች application ነው ማሳያችሁ። እንደተለመደው በጣም አሪፍ ናት። ማለት በስልካችን button ውስጥ ምንድን ነው የሚጠቅመን? ለምሳሌ ስልክ መደወል ብንፈልግ ግዴታ keyboard መሄድ አይጠበቅብንም፣ ወይም ስም research ለማድረግ ወይም ቁጥር ለመጻፍ አይጠበቅብንም። ቀጥታ በ button ብቻ በመጠቀም የምንፈልገውን application ም ቢሆን የምንፈልገው ካሜራ፣ ለምሳሌ ፎቶ ለማንሳት ከፈለግን ዝም ብለን button ኣችንን ጫን በማለት ብቻ ምርጥና አሪፍ ነገር ማድረግ እንችላለን በቀላል መንገድ። ቀለል ያለች ናት application ኗ። በነገራችን ላይ ብዙም ሜጋባይት አትወስድም። 2 እና ከዛ በታች የሆነ ሜጋባይት ናት። ያኔ እንትን አይወስድም። Data ለምትጠቀሙ ያን ያክል ብዙም ሜጋባይት አይወስድም ለማለት ነው። ቤተሰቦቼ፣ ያወቁትን ማሳወቅ መልካምነት ነው እና መልካምነት ደግሞ ለራስ ነው። መልካም ብንሰራ ለማንም ሳይሆን የምንጠቅመው ራሳችንን ነው የምንጠቅመው እና መልካም የምንሰራ ሰዎች ያድርገን። ቤተሰቦቼ፣ ዛሬ የማሳያችሁን ነገር በቀጥታ Play Store ኣችን ውስጥ እንሄዳለን። ይቅርታ፣ ድምፄ አንዳንድ ጊዜ እየተቆራረጠ ከሆነ ለድምጽ ጥራቱ ይቅርታ ጠይቃለሁ። ምክንያቱም ጉንፋን ስለያዘኝ ትንሽ ጉሮሮዬን ያዘ ስላረገኝ ነው። ይቅርታ ጠይቃለሁ ቤተሰቦቼ። Research bar ኣችሁን ውስጥ Back Button፣ ይሄ የመጀመሪያው የመጣው ማለት ነው። Back Button የሚለው ወደ ታች ስታንሸራትቱት ተመሳሳይ ያለ ግን ይሄ ነው። Back Button Anywhere የምትለዋ እንደምታዩት 1 ሚሊዮን እና ከዛ በላይ ሰው download አድርጎ እየተጠቀመበት ነው ማለት ነው። ይህ ማለት በጣም አሪፍና ጠቃሚ የሆነ ነገር ነው ማለት ነው። ምክንያቱም እኛን ምንም ነገር የሚጎዳን የለም። ከመጥቀም ውጪ ምንም የሚጎዳን ነገር የለም። Data ም አይበላም፣ ሜጋባይትም ብዙም ስለማይበላብን ማን ያን ያክል የሚጎዳን ነገር ስለሌለ ምርጥና አሪፍ application ናት። እንጠቀማት እስኪ። Download እናርግና ጥቅሟ ምንድን ነው? ምንስ ነው የምናደርገው በ button ብቻ ከፍተን የሚለውን በሂደት ቀስ እያልን አንድ በአንድ አሳያችኋለሁ። ተከታተሉኝ። አሁን download እያደረግኩ ነው። Open ብሏል። ከዚህ እወጣና ከ Play Store ውስጥ እወጣና ቀጥታ ስልኬ screen ውስጥ ገባና ይችናት click አረጋታለሁ application ኗን። እዚህ ጋር እንደምታዩት Unstable services usage የሚለው ህጎቹ ናቸው። የምትፈልጉ ከሆነ ማንበብ ትችላላችሁ። Anyway፣ የእያንዳንዳችሁ application፣ ማንኛውንም application የምንፈልገው ከሆነ ህጉን ማንበብ ባለፈ ግዴታ agree ማለት አለብን። ማንበብ ከፈለጋችሁ እናንተ ማንበብ ትችላላችሁ። እዚህ ጋር ዝርዝር ነጥቦቹም አሉ፣ ምን እንደሚያደርግልና ለምን እንደሚጠቅመን ዝርዝር ነጥቦቹ አሉ። እዚህ ጋር እኔ agree ብዬ እገባለሁ። እናንተም ግዴታ agree ብላችሁ ነው መግባት ያለባችሁ። ምክንያቱም ምን ጥቅሙ ለራሳችን እስከሆነ ድረስ እገባለሁ። Please turn on Back Button Anywhere assistance service ይላል። እዚህ ጋር ሁለት እንትኖች አሉት። የመጀመሪያው back button ኡ Setting ውስጥ ገብታችሁ on አርጉት፣ ፍቀዱለት ይላል። የሁለተኛውም እንደዚሁ turn on አርጉ ይላል። በቀጥታ የት እንሄዳለን? Go to setting የሚለው፣ ምክንያቱም setting ኣችን ውስጥ አንዳንድ ነገሮችን ማስተካከል ስላለብን setting ኣችን ውስጥ ገብተን ካላስተካከልናቸው ልናገኘውም screen ኣችን ላይም ሊከፍትልን አይችልም፣ button ሊሰራ አይችልም ማለት ነው። እዚህ ጋር ገባና እንደምታዩት እዚህ ጋር back buttons anywhere is off ይላል። አንዴ click አረገውና እዚህ ጋር on አረገዋለሁ፣ allow እለዋለሁኝ። እንደምታዩት አሁን ይቺ ምልክቷ የ back button anywheres ምልክት መጣች። እዚህ ጋም የተወሰኑ ነገሮች እዚህ ጋር አብራራላችኋለሁ። እዚህ ጋር ምንድነው ማድረግ ያለብን? እዚህ ጋር አንድ እንትን እዚህ ጋር በጣም ብዙ አሉ። አንደኛ back አለ፣ home፣ recents፣ launch camera፣ lock screen፣ turn shot screenshot ይላል። እናንተ የምትፈልጉትን ማድረግ ትችላላችሁ። እኔ ለምሳሌ launch dialer የሚለውን ላርገውና መጀመሪያ ላይ ካልፈለጋችሁም እንትን ማድረግ ትችላላችሁ፣ back ማድረግ ትችላላችሁ። እዚህ ጋር ማለት single የምትለዋን single press action የምትለዋን መርጣችሁ እንደምትፈልጉት ይሄ እዚህ ጋር ታገኛላችሁ ማለት ነው። ከዚህም ወጥታችሁ ከእንደገና ደግሞ long presses action የሚለው ለረጅም ሰዓት ፕረስ ካረጋችሁት ምንድን ነው የምትፈልጉት የሚለውንም እዚሁ ጋር ማግኘት ትችላላችሁ። እኔ ለምሳሌ launch dialer ልበለው፣ ስልክ መደወል ነው የምፈልገው ነው ያደረኩትኝ። ከዛ እዚህ ጋር enable double presses የምትለዋን on እናደርግለታለን፣ እንፈቅድለታለን። ከዛ double presses action የሚለውንም አንዴ click ታረጉና እዚህ ጋም የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋም እንደምታዩት የመረጣችሁ፣ እኔ ምሳሌ ካሜራ ማንሳት ብፈልግ እዚህ ጋር ሆኜ ይሄ size ምናምን የሚለው ነው። ይሄ ምንም አያስፈልግም። እዚህ ጋር button color ይላል። እዚህ ጋር በዚሁ አጋጣሚ እዚህ ጋር ገብታችሁ እንትኖች አሉ። እዚህ ጋር background ለስልካችሁ ማድረግ ከፈለጋችሁ background ኦቹ እንደምታዩቸው ናቸው። እነዚህን ማድረግ ትችላላችሁ። እዚህ ጋር አሁን ፈቅጄለታለሁ። ከዚህ ይወጣና እስኪ ምን ማድረግ እንዳለበት፣ ይሄ የስልካችን button እንዴት ነው፣ ምንድን ነው የሚያደርግልኝ የሚለውን ልየው። ይችን እንደምታዩት የቀስት ምልክቷን አንዴ ፕረስ ላርጋትና እንዴት የት እንደሚወስደኝ፣ ምን እንደሚያደርግልኝ፣ እዛ ጋር የሞላኋቸውን form በትክክል ይሰራል ወይስ አይሰራም የሚለውን እዚህ ጋር ነው አሁን የምናየው። ይችን ከፈለጋችሁ ወደዚህ ማምጣት ትችላላችሁ፣ ወደ ፈለጋችሁ ማለት ማሽከርከር ትችላላችሁ። ይችን እስኪ አንዴ ፕረስ ላርጋትና ይሄው እንደምታዩት ቀጥታ ወደ ስልክ መደወያው ጋር ይወስደኛል። እናንተ በፈለጋችሁት መምረጥ ትችላላችሁ። በፈለጋችሁት እዛ ጋር ያሉት በጣም ብዙ ኦፕሽኖች አሉ። እዛ ጋር በፈለጋችሁ መምረጥ ትችላላችሁ። በድጋሚ ሌላ መርጬለታለሁ። ካያችሁኝ ካሜራ አድርጌያለሁ፣ back አድርጌለታለሁ። ሁሉንም እኔ የፈለኩትን አድርጌያለሁ። እናንተ የፈለጋችሁትን አድርጋችሁ መሞከር ትችላላችሁ። በጣም አሪፍና ምርጥ የሆነ ነው። አሁን ወደ ስልክ መደወያው በቀጥታ ወስዶኛል። ሁለተኛውን እስኪ ፕረስ ላርግና የሁለተኛውንም ላሳያችሁ። እኔ ያው ስልክ መደወያውን ስላደረኩትኝ ወደ ስልክ መደወያው ወሰደኝ። ተመልሳችሁ ያ ሌላ መቀየር ከፈለጋችሁ ያኔ እዚህ ጋር ገብታችሁ እንደገና መቀየር ትችላላችሁ። እዚህ ጋር ትገቡና መቀየር ትችላላችሁ። ቤተሰቦቼ፣ በጣም አሪፍና ምርጥ የሆነ application ነው። በጣም ምርጥ የሆነ application ነው። እኔ በጣም ወድጀዋለሁ application ኑን። ለምን እንትኑን መቀያየር ከፈለጋችሁ ወደ ካሜራ ውስጥ ወይም ወደ እንትን ዝም ብላችሁ እችን አሁን ፕረስ ስታደርጓት፣ እኔ አሁን ለስልክ መደወል ብቻ ስላደረኩትኝ አያችሁ ስልክ የምደውልበትን ያመጣልኛል። እስኪ ድጋሚ የሆነ ነገር ካደረገልን፣ ማለት ያላደረኩትን አያመጣልኝም። እንደምታዩት ያላደረገልኝን አያመጣም። እዚህ ጋር ይችን ሁለተኛዋ ላይ አሁንም እንደገና እዚህ ጋር መቀየር ትችላላችሁ። እዚህ ጋር አሁን ለምሳሌ launch camera የሚለውን ላርገውና በድጋሚ ላሳያችሁ። እዚህ ጋር አሁን አንዴ ፕረስ ላርገውና ይኸው እንደምታዩት ካሜራ አመጣልኝ። እናንተ በፈለጋችሁት እየቀያየራችሁ መጠቀም ትችላላችሁ። አንዴ ካረጋችሁት ያው ሁሉንም ስለሚሰራላችሁ አንዴ select ካረጋችሁለት ይሰራል። ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ይችን ትመስላለች። ምክንያቱም በስልካችን ድብቅ ሚስጥርና በ button ብቻ በመጠቀም በጣም ብዙ ነገሮችን ማድረግ እንደምንችል ነው ይዤላችሁ የመጣሁት ዛሬ። ቤተሰቦቼ፣ ከወደዳችሁት like እና share እንዲሁም comment በማድረግ አበረታቱኝ። ቤተሰቦቼ፣ ዛሬ ይህንን ነውና ይዤላችሁ የመጣሁትኝ። ሰላማችሁ ይብዛ፣ ሰላም ሁኑልኝ። ሀገራችን ኢትዮጵያን አብዝቶ ፈጣሪ ይባርክልን፣ ሰላም ያደርግልን። ሀገራችንን አዲሱና መልካሙን ዘመን ያምጣልን፣ መልካም የምንሰማበትን ዘመን ያደርግልን። ላለው ቤተሰቦቼ ሰላም ዋሉ። መልካም ቀን።